አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
አቤቱ እንደ ቃል ይሁንልኝ ይደረግልን። የዓርብ ሰይፈ ሥላሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምናለሁ። አሜን። እምነቴም በአምላኬ በእግዚአብሔር ላይ ነው። የአብርሃም የይስሐቅና የያዕቆብ አምላክ ሆይ በዚህች ዕለትና በዚህች ሌሊት ተስፋ የምትሆነኝ ነገር ግለጽልኝ፣ ክፉውን ሁሉ ከኔ አስወግድልኝና ከአንተ ዘንድ የሚገኘውን ቸርነትና ባለሟልነት አድለኝ። በማይጠቅም ገንዘብ እጠራጠር ዘንድ አታድርገኝ። ነገር ግን ሁል ጊዜ አመሰግን ዘንድ በፊትህም እንዲቆም አድርገኝ እንጂ። አቤቱ ጾሜንና ጸሎቴን ተቀበል ዘንድ እለምንሃለሁ። ቸርነትህን ከኔ አታርቅ፣ በትእዛዝህ ጎዳና ምራኝ። አቤቱ ወዳጅህ አብርሃም ባለሟልህ ይስሐቅ ያከበርከው ያዕቆብም እንደባረካቸው እኔንም ባርከኝ፣ አክብረኝ። ኃይል ማሸነፍን ጽናትንም ስጠኝ። አቤቱ ቸርነትህን ለግሰኝ። አቤቱ የቀደመውንና የአሁኑንም የኔን የባሪያህን ኃጢአት በቸርነትህ በይቅርታህ ይቅር በለኝ። አሁንም በጠላቶች ላይ ኃይልና ማሸነፍን አቀናጀን። ሰይጣንንና አጋንንትንም ሁሉ ከኔ አርቃቸው። አንተ መሐሪ ይቅር ባይ ነህና ማረኝ፣ ይቅር በለኝ፣ ስማኝ። በአንተ ተማጽኛለሁ፣ አደራ ተቀበለኝ። አንተን ታምኛለሁ አቤቱ አንተን ፈልጌያለሁና አትጣለኝ። አቤቱ በቸርነትና በይቅርታ ከችግርና ከፈተና አድነኝ። በክፉዎችና በኃጢአተኞች እጅ አሳልፈህ አትስጠኝ። በማህሌትና በሌሊት በክንፎችህ ረድኤት ጥላ ሰውረኝ። አቤቱ የእናቴና አባቴን በደላቸውን ይቅር በላቸው። አንተ ልብ የሰወረውን ኩላሊት ያመላለሰውን የምትመረምርና የምታውቅ በጠቅላላ ሁሉም ማድረግ የሚቻልህ ነህና ለአንተ ክብር ምስጋና ይገባል ለዘላለሙ አሜን። የሥላሴ የጌትነታቸውን ክብር መናገር የሚቻለው ምን አንደበት ነው? ምንስ ከናፍር ነው? የሥላሴ ምስጢር ማወቅ ወይም መተርጎም የሚችለው ምን ልቦና ምንስ አእምሮ ነው? የሥላሴን ሕልው መርምሮ ማወቅ የሚችል ምን ጥበብ ምንስ ፍልስፍና ነው? ሥላሴ በእሳት መጋረጃ ውስጥ የተሰወረ ነው። ሥላሴ ከልዑላኖች ይልቅ ልዑል ነው። ሥላሴ ምሕረት የሚቀዳበት የወንዞች ጥልቀት ነው። ሥላሴ የሕይወት መገኛ፣ ሥላሴ የማዳን ምንጭን፣ ሥላሴ ቅዱስ ውሃ ምንጭ ውሃ ናቸው። ሥላሴ ዓለማትን የያዙ፣ ሥላሴ ዓለማትን በቅጽበት ያቋቋመ፣ ሥላሴ በጠቅላላ ፍጥረታትን የፈጠሩ ናቸው። ሥላሴ አንድ አምላክ በመሆን ይመሰገናሉ። ሥላሴ በማንኛቸውም ጊዜ የማይናወጹ የሃይማኖት መሰረት ናቸው። ሥላሴ ለደጋጎች ባልንጀራ፣ ሥላሴ የማይበጠስ የማይቀደድ ንጹሕ የንጹሐን ትጥቅ ናቸው። ስለዚህ የሥላሴ መለኮት በመንበርከክ እሰግዳለሁ። በዚህ በሥላሴ ስም እጠጋለሁ፣ አመልካለሁ። በወድቅ በሥላሴ እነሳለሁ፣ ለመውደቅ ብፍገመገም በሥላሴ እገደፋለሁ። ብራብ በሥላሴ እጠግባለሁ፣ ብጠማ በሥላሴ እረካለሁ። ድሃ ብሆን በሥላሴ እበለጽጋለሁ። ብራቆት የሥላሴን ቸርነት መጎናጸፊያን እጎናጸፋለሁ። በደዌ ብያዝ በሥላሴ እድናለሁ። በብስጭትነት በሥላሴ እድናለሁ። ብቆስልም በሥላሴ እፈወሳለሁ። ብስጭትነት ቢደርስብኝም በሥላሴ እደሰታለሁ። ሐዘን ቢያገኘኝም በሥላሴ እጽናናለሁ። ብታመም በሥላሴ ቸርነት እድናለሁ። ብሞትም በሥላሴ ሕይወት እነሳለሁ። ሥላሴ የራሴ አክሊል ናቸው። ሥላሴ የአንጻራዊ ገጽታ ማማተቢያ ናቸው። ሥላሴ የዓይኔ ብርሃን ናቸው። ሥላሴ የጆሮዬ መስሚያ፣ ሥላሴ የጉንጮቼ ወንዝ፣ ሥላሴ አፌ መክፈቻ ናቸው። ሥላሴ የከናፍሬን አልጫነት፣ ሥላሴ የአነጋገሬን የአፌን አነጋገር አልጫነት የሚያጣፍጡ መለኮታዊ ጨው ናቸው። ሥላሴ ርስቴ ፊልማ፣ ሥላሴ የነፍሴና የሥጋዬ ጌጥ ወይም ሽልማቴ ናቸው። በምድርም በሰማይ ያለ ሥላሴ ማጌጫ ወይም መመኪያ የለኝም። የበደል አሩር ቢያጥወልገኝ በሥላሴ እጠለላለሁ። የኃጢአት ንፋስ ቢያጥወልገኝ በሥላሴ እለመልማለሁ። ጠላቶቼን ቢከቡኝ በሥላሴ እከለላለሁኝ። ባልንጀሮቼም በእኔ ላይ ተንኮል ቢያስሩ አልፈራቸውም። የሥላሴ መለኮት ከኔ ጋር ነውና። ሥላሴ ከልጅነቴ ጀምሮ ተስፋዬ ናቸው። ሥላሴ የእርጅናዬ ዘመን ምርኩዜ ናቸው። የሥላሴ መለኮት ሰይፍ ነው። የሥላሴ መለኮት ጦር ወይም ቀስት ነው። የሥላሴ መለኮት ጋሻ ነው። የሥላሴ መለኮት ከጠላቶቼ ፊት መሸሸጊያ ነው። በሥላሴ መለኮት ጠላቴን ድል እነሣዋለሁ። ሥላሴ የሕይወቴን እንክብካቤ ናቸው። ሥላሴ የዓይኔ ብርሃን ናቸው። ሥላሴ በጨለማ ያበሩልኛል። ሥላሴ የመድኃኒቴ ቀንድ ነው። ሥላሴ የደረቴ ጌጥ ነው። ሥላሴ የአንገቴ ማኅተብ ነው። ሥላሴ ከድካም ያጸናኛል። ሥላሴ ኃይሌ መጠጊያዬ ነው። ሥላሴ መጠጊያዬ ቦታዬ፣ ሥላሴ መታመኛዬ ነው። ከእናቴ ማኅፀን ጀምሮ በሥላሴ ጸንቼ እኖራለሁ። ይህን ላደረገልኝ ለሥላሴ ምን ወሮታን እከፍላለሁ? በልዩ ችሎታው ለፈጠረኝ ለሥላሴ ምስጋና ይገባል። በቸርነቱ ላሳደገኝ ለሥላሴ ምስጋና ይገባል። በምሕረቱ ጠብቆ እስከዚች ሰዓት ላደረሰኝ ለሥላሴ ምስጋና ይገባል። በማዳኑ ችሎታው ላዳነኝ ለሥላሴ ምስጋና ይገባል። እንደ በደሌ ላልፈረደብኝ ለሥላሴ ምስጋና ይገባል። ለጌታዬ ለሥላሴ ምስጋና ይገባል። ለንጉሴ ለሥላሴ ምስጋና ይገባል። ለአምላኬ ለሥላሴ ምስጋና ይገባል። ለአለቃዬ ለሥላሴ ምስጋና ይገባል። በልቦና ብርክ ለሥላሴ እሰግዳለሁ። በሥላሴ ፊት ልመናዬን አቀርባለሁ። ለሥላሴ ሕመሜን እናገራለሁ። ለሥላሴ በሕያው ምድርን የምሄድበትን ጎዳና ያመለክተኛል። እድሌን አንተ ትወስነዋለህ እያልኩኝ ሥላሴን እማልዳለሁ። ሥላሴ ተመልከተኝ፣ ችልም አትበለኝ፣ ምኞቴንም አታስቀርብኝ። ሥላሴ ለእኔ ለባሪያህ ዘወትር የልመናዬን ዋጋ ስጠኝ። ሥላሴ ከደስታ ምንጭ አጠጣኝ። ሥላሴ በይቅርታን ወይን አለምልመኝ አርካኝ። ሥላሴ በጽድቅ ቅባትን አብዛኝ። ሥላሴ እኔ ባሪያህን ከኃጢአትን አንጻኝ እጠበኝ። በሥላሴነትህ እታመናለሁ፣ በሦስትነትህ እመካለሁ። ቅድስት ስለምትሆን ሦስትነትህም ይቅር ትላቸው ትምራቸው ዘንድ የአባቴንና የእናቴን የወንድሞቼንና የእህቶቼን ሰውነት ሁሉ አደራን አስጠብቃለሁ። ዳግመኛም እኔን ባሪያህን ወለተ ማርያምን የስድስት ስንቃችንን መብጽሐን ልጆች በሰላምና በጤንነት ታኖራቸው ዘንድ እማጸናለሁ። አዳራሹን ጽርሐ አርያም ለሆነ ለእግዚአብሔር ምስጋና ይገባል። መገኛው በአጸደ ትጉሃን ለሆነ ለእግዚአብሔር ምስጋና ይገባል። ማደሪያው በኤሮር ሰማይ ላደረገ ለእግዚአብሔር ምስጋና ይገባል። የጽድቅ መብረቅና የሕይወትን ነጎድጓድ ከዙፋኑና ከመንበሩ ስር ለሚወጡ ለእግዚአብሔር ምስጋና ይገባል። መቅደሱ በተራራ ላይ ላደረገ ወይም ለሰራ ለእግዚአብሔር ምስጋና ይገባል። መቀመጫውን የእሳት አትሮ ሮስ ለሆነ ለእግዚአብሔር ምስጋና ይገባል። ቃሉ ለማይታበይ ለእግዚአብሔር ምስጋና ይገባል። ድንኳኑን የብርሃን ያደረገ ለእግዚአብሔር ምስጋና ይገባል። አዳራሹ በውሃ ለታጠረ ለእግዚአብሔር ምስጋና ይገባል። ድንኳኑን የእሳት ላደረገ ለእግዚአብሔር ምስጋና ይገባል። ኪሩቤል አፍራሱ መንግስቱ ላደረገ ለእግዚአብሔር ምስጋና ይገባል። መልእክተኞችን በይቅርታው ደመና ለላከ ለእግዚአብሔር ምስጋና ይገባል። ሰረገላውን የንፋስ ባህር ላይ ላደረገ ለእግዚአብሔር ምስጋና ይገባል። አመለካከቱ ምድርን ለሚያናውጣት ለእግዚአብሔር ምስጋና ይገባል። ደሸሻው ምድርን ለሚያጤሳት ለእግዚአብሔር ምስጋና ይገባል። ፍርዱ ልቦናን ደስ ለሚያሰኝ ለእግዚአብሔር ምስጋና ይገባል። የቤቱን ጸፈጸፍ በበረዶ ለሰራ ለእግዚአብሔር ምስጋና ይገባል። መጋረጃውን የእሳት ላደረገ ለእግዚአብሔር ምስጋና ይገባል። የአካል ሶስትነቱን ለማይጎድል ለእግዚአብሔር ምስጋና ይገባል። የመለኮት አንድነቱን ለማይከፋፈል ለእግዚአብሔር ምስጋና ይገባል። በይቅርታው ብዛት መዓቱን ለሚሰውር ለእግዚአብሔር ምስጋና ይገባል። መቅሰፍቱን በምሕረቱ ለሚሸፍን ለእግዚአብሔር ምስጋና ይገባል። የቸርነቱን ክረምትን በጋነትን ለማይለውጥ ለእግዚአብሔር ምስጋና ይገባል። መንግስቱን መንግስት ላልተቀደመው ለእግዚአብሔር ምስጋና ይገባል።
የሌለበት ጊዜ ያልኖረበት የማይኖርበት ጊዜ የማይኖር ለእግዚአብሔር ምስጋና ይገባል። የይቅርታው ምንጭ ለማይደርቅ ለእግዚአብሔር ምስጋና ይገባል። ብልጽግና በድህነት ለማይለውጥ ለእግዚአብሔር ምስጋና ይገባል። ድምፁን ወይም ቃሉን የነጸብራቅን ባህሪ ለሆነ ለእግዚአብሔር ምስጋና ይገባል። ልቦናን ለማይቀየም ለእግዚአብሔር ምስጋና ይገባል። ፍርዱ ለማይዛባ ለእግዚአብሔር ምስጋና ይገባል። በእሱ ዘንድ አድዋ ለሌለ ለእግዚአብሔር ምስጋና ይገባል። ይቅርታና በረቂቅ ባህርን ሕፃናትን ለሚያናግራቸው ለእግዚአብሔር ምስጋና ይገባል። በትእዛዙ ቃልን ዓይንን ለሚያበራ ለእግዚአብሔር ምስጋና ይገባል። በኃጢአት የተዳደፉትን ለሚያነጻ ለእግዚአብሔር ምስጋና ይገባል። እርኩሳንን ለሚቀድስ ለእግዚአብሔር ምስጋና ይገባል። የተረገሙትን ለሚባርክ ለእግዚአብሔር ምስጋና ይገባል። ድውያንን ለሚፈውስ ለእግዚአብሔር ምስጋና ይገባል። የአንካሳ ምርኩዝ ለሚሆን ለእግዚአብሔር ምስጋና ይገባል። የድኩማን ጽን ለሚሆን ለእግዚአብሔር ምስጋና ይገባል። ለተጎሳቆሉትና ለከሱት መጠጊያ ለሚሆን ለእግዚአብሔር ምስጋና ይገባል። ተስፋ ላጡት ተስፋ ለሚሆናቸው ለእግዚአብሔር ምስጋና ይገባል። ብቸኞቹን ለሚያረጋጋ ለእግዚአብሔር ምስጋና ይገባል። የዕውራን ብርሃናቸው ለሚሆን ለእግዚአብሔር ምስጋና ይገባል። የወደቁትን ለሚያነሳ ለእግዚአብሔር ምስጋና ይገባል። የሰመጡትን ለሚያመነጥቅ ለእግዚአብሔር ምስጋና ይገባል። የጠፉትን ለሚፈልግ ለእግዚአብሔር ምስጋና ይገባል። ያዘኑትን ለሚያጽናና ለእግዚአብሔር ምስጋና ይገባል። የተከዙትን ለሚያስደስት ለእግዚአብሔር ምስጋና ይገባል። ለመወደቅን ለሚፍገመገሙት ገዳፊ የሚገድፍ ለእግዚአብሔር ምስጋና ይገባል። ትሕትናን ለሚባርክ ለእግዚአብሔር ምስጋና ይገባል። ትዕቢተኞችን ለሚያዋርድ ለእግዚአብሔር ምስጋና ይገባል። ስህተተኞቹን የአስማተኞችን መርዝ ለሚሰብር ለእግዚአብሔር ምስጋና ይገባል። የሴረኞችን ምክር ለሚከሽፍ ለእግዚአብሔር ምስጋና ይገባል። ሰነፎችን ለሚያበረታታ ለእግዚአብሔር ምስጋና ይገባል። ስህተተኞችን ስህተታቸውን እንዲያርሙ ለሚያደርግ ለእግዚአብሔር ምስጋና ይገባል። ለጎስቋሎች ለሚራራ ለእግዚአብሔር ምስጋና ይገባል። የተኙትን ለሚያነቃ ለእግዚአብሔር ምስጋና ይገባል። ቸልተኞችን ለሚያነቃቃ ለእግዚአብሔር ምስጋና ይገባል። ዲዳዎችን እንዲናገሩ ለሚያደርግ ለእግዚአብሔር ምስጋና ይገባል። የደንቆሮችን ጆሮ እንዲሰማ ለሚያደርግ ለእግዚአብሔር ምስጋና ይገባል። ችግረኞችን ለሚረዳ ለእግዚአብሔር ምስጋና ይገባል። ቂመኞችን የዋህ ለሚያደርግ ለእግዚአብሔር ምስጋና ይገባል። ክፉዎችን ለሚያራራ ለእግዚአብሔር ምስጋና ይገባል። የተጣሉትን ለሚያስታርቅ ለእግዚአብሔር ምስጋና ይገባል። የተራቆቱን ለሚያለብስ ለእግዚአብሔር ምስጋና ይገባል። ለታረዙት ልብስ ለሚሆን ለእግዚአብሔር ምስጋና ይገባል። የተራቡትን ምግብ ለሚሆን ለእግዚአብሔር ምስጋና ይገባል። ለተጠሙት መጠጥ ለሚሆን ለእግዚአብሔር ምስጋና ይገባል። የአረጋዊን ዕድሜ ለሚያስረዝም ለእግዚአብሔር ምስጋና ይገባል። ጎልማሳዎቹን ለሚያገርም ለእግዚአብሔር ምስጋና ይገባል። ድሀ አደጎቹን ለሚያሳድግ ለእግዚአብሔር ምስጋና ይገባል። ከከበሩ ይልቅ ለሚከብር ለእግዚአብሔር ምስጋና ይገባል። ከልዑላኖች ይልቅ ልዑል ለሚሆን ለእግዚአብሔር ምስጋና ይገባል። የገዦች ገዥ ለሚሆን ለእግዚአብሔር ምስጋና ይገባል። የነገስታት ንጉሥ ለሚሆን ለእግዚአብሔር ምስጋና ይገባል። የጌቶች ጌታ ለሚሆን ለእግዚአብሔር ምስጋና ይገባል። የአምላኮች አምላክ ለሚሆን ለእግዚአብሔር ምስጋና ይገባል። ፊቱ ለማይደም ወይም ለማይጠቁር ለእግዚአብሔር ምስጋና ይገባል። ረዳትን ፍርድን ለማይናወጥ ለእግዚአብሔር ምስጋና ይገባል። እሱ ሊሰጥ እንጂ ስጡኝ ለማይል ለእግዚአብሔር ምስጋና ይገባል። እሱ ቢያበድር እንጂ አበድሩ ለማይል ለእግዚአብሔር ምስጋና ይገባል። እሱ ቢፈርድ እንጂ ሊፈርዱለት ለማያስፈልግ ለእግዚአብሔር ምስጋና ይገባል። እሱ ይቅር ቢል እንጂ ይቅር ሊሉት ለማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢያጸድቅ እንጂ ሊያጸድቁት የማይቻል ለእግዚአብሔር ምስጋና ይገባል። እንደ እሱ ያለ ንጉሥ ለማይኖር ለእግዚአብሔር ምስጋና ይገባል። እሱ ቢወቅስ እንጂ ሊወቅሱት የማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢያይ እንጂ ሊያዩት ለማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢገዛ እንጂ ሊገዙት ለማይቻል ለእግዚአብሔር ምስጋና ይገባል። እሱ ቢችል እንጂ ለማይችሉት ለእግዚአብሔር ምስጋና ይገባል። ከሱ በቀር ሌላ አምላክ ለሌለ ለእግዚአብሔር ምስጋና ይገባል። ፍለጋው ንጹሕ የሆነ ለእግዚአብሔር ምስጋና ይገባል። ምክሩ ለሚጠብብ ለእግዚአብሔር ምስጋና ይገባል። ምክሩና ምስጢሩ ሰውና መላእክት ተመርምሮ ለማይደረስበት ለእግዚአብሔር ምስጋና ይገባል። በስራው የተደነቀ ለእግዚአብሔር ምስጋና ይገባል። ልዕልናው ሊነገር የማይቻልና ተመርምሮ የማይፈጸም ለእግዚአብሔር ምስጋና ይገባል።
ለእግዚአብሔር ምስጋና ይገባል፣ ቃሉ እውነት ነው፣ ነገሩም የታመነ ነውና። ለዚህ ሥላሴ መለኮት በሰማይና በምድር በባህርና በቀላያት ሁሉ ምስጋና ይገባል። ለፍጥረት ሁሉ ቸርነትና ይቅርታን ያደርጋልና ይቅርታቸው ሀብተ ረድኤታቸው ከወዳጆቻቸው ጋር ለዘላለሙ ይኑር አሚን። ታምረ ይቅርታቸው ሀብተ ረድኤታቸው ከወዳጆቻቸው ጋር ለዘላለሙ ይደርና የአብ የወልድና የመንፈስ ቅዱስ ተአምራቸው ይህ ነው። ትጉሃን በሚሆኑ አንጎት በሚባል ሀገር ብዙ ነጋዴዎች ነበሩ። እኒህ ነጋዴዎች ኢየሩሳሌም ወርደው በሥላሴ ስዕል እንዲህ ሲሉ ተማጸኑ። ከሄድንበት ሀገር ከጥልቅ ባህር መነከስ መስመጥና መርዘኛ ከሆነ አዞ መበላት ወይም መነከስ ድነን በሰላም ወደ ቤታችን ብንመለስ እነሆ ከአተረፍነው ትርፍ ወርቅና ብር ግማሽ በግማሽ ለሥላሴ ቤተ ክርስቲያን እንሰጣለን ተባባሉ። ይህንን ተባብለው ለንግድ ወደ ቅድስት አገር ኢየሩሳሌም ወረዱ። ወደ መርከብ በገቡ ጊዜና የባህሩ ማዕበል ጸጥ አለላቸውና የሰላም ጉዞአቸውን ተጓዙ። በዚያን ጊዜ ከአገሩ ሰዎች አንድ እንዲህ አላቸው፣ ይህ ጥልቅ ባህር ሳያሰምጣችሁ እንደምን ተሻገራችሁ? ሰውን የሚውጠው አዞ እንዴት ሳያገኛችሁ ቀረ አላቸው። እኒህ ነጋዴዎች በእምነታችን መሰረት በብዙ ወርቅ የሥላሴ መርከብ ተከራይተን ለሥላሴ ምጽዋት አድርገን ወደ ሀገራችን ብንመለስ በሰላም ወደ ሀገራችን በሰላምና በደህንነት ብንመለስ ከገንዘባችን ሁሉ እኩሌታውን ለሥላሴ ቤተ ክርስቲያን ምጽዋት አድርገን እንሰጣለን ብለን አሉትኝ። ከጥቂት ቀን በኋላ እኒህ ነጋዴዎች ወደ ሀገራቸው ለመመለስ በተነሱ ጊዜ ከመካከላቸው አንድ ነጋዴ ወንድሞች ወይ ባህሩን ተሻግራችሁ እዚህ ለመድረስ አስቀድመን የተናገርነውን አንርሳ። በማናውቀው ሀገር ብዙ ወርቅና ብርን አትርፈናልና ምጽዋታችንን ወይም ስለታችንን እንዳንተው ሲል አሳሰባቸው። አሁንም ወንድሞች ወይ በእውነት የምነግራችሁን ስሙኝ። እንደ ስለታችን ከገንዘባችን ካልሰጠን ዳግመኛም ለንግድ በምንሄድበት ጊዜ እኒህ ሶስት ሥላሴ ገንዘባችንን ሁሉ ያጠፉብናል አላቸው። እነሱ ግን እኛ አንድ ብር እንኳን አንሰጥም፣ አንተ ግን ከፈለክ ስጥ ለራስህ፣ አንተ ራስህ እወቅን፣ እኛስ ነገርህን አንሰማም፣ እንዲያንተ ያለ መካሪም አንሻም፣ በሥላሴም ስም ከቶ አልተማጸንም አሉትኝ። ይህም ነጋዴ ወንድሞች ወይ የነገርኳችሁን ቃላት እንዴት የተናገራችሁን ቃላት እንዴት ታጠፋላችሁ? ወይም እኮ ሰይጣን ኃላፊና ጠፊ በሚሆን በገንዘብ ፍቅር አታሏችሁ ይሆን አላቸው። ይህ በቅድስት ሥላሴ ፍቅር የተጠመደ ነጋዴ ይህን ተናግሮ ዝም አለ። ከዚህም በኋላ ወደ ሀገራቸው ይመለሱ ዘንድ በመርከብ ተሳፈሩ። በዚያን ጊዜ ከነፋሱ ኃይል የተነሳ መርከቡ ተናወጠ፣ ሊያሰምጣቸውም ተቃረበ። በዚያን ጊዜና መርከቡ ተሰበረና ሰዎችን በባህር ውስጥ አሰመጠን። ይህም ታማኝ ነጋዴ ግን ሥላሴ ከባህር አውጥተው በባህር ዳርቻ አስቀመጡት። ከጣፈጠ አነጋገርህ የተነሳ ታማኝ አገልጋይ አድርገንሃል። እንግዲህ ያንተን ገንዘብን አንፈልግም፣ እምነትህ ይበቃናል። እነዚህ ከሃዲዎች ጓደኞች ግን በጥልቅ ባህር ውስጥ እንደሰመጡ ተመልከት፣ አስተውል አሉት። እንግዲህ አንተስ ወደ ምድር አንጎት ውረድና የሆነውን ነገር ሁሉ ለዘመዶችህና ለቤተሰቦች ሁሉ ንገር አሉት። ነጋዴውም እናንተ የአገር ታላላቅ አባቶች ወይ እናንተ እነማን ናችሁ? ስማችሁስ ማን ይባላል? አላቸው። እነሱም እኛ ዓለማትን ሁሉ የፈጠርነ ሥላሴ እንባላለን አሉት። ይህንንም ቃል ከአብና ከወልድ ከመንፈስ ቅዱስ አንደበት በሰማ ጊዜ ፍጹም ደስ አለው። የደረሰበትን ነገር ሁሉ ነጋዴዎችን በከንቱ እንደጠፉና እሱ ግን ሥላሴዎችን በማመን እንደዳነ ለአንጎት ሰዎች ነገራቸው። ይህን የሰሙ ሰዎች ሁሉ ስለ ነጋዴዎቹም የተደረገውን ነገር ሁሉ እጅግ አስደናቂ ነው በማለት አደነቁ። በዚህ ጊዜና ይህ ነጋዴ ብሩንና ወርቁን ሁሉ ለነጋዴዎቹ ለድሆችና ለችግረኞች በሥላሴ ስም መጸወተው። ኃላፊና ጠፊ ከሚሆን ዓለም ድካም እስኪያርፍ ድረስ በየወሩ በ7 ቀን ይልቁንም በጥርና በሐምሌ ወር የበዓላቸውን መታሰቢያ አብዝቶ ያደርግ ጀመረ። ይቅርታቸው ሀብተ ረድኤታቸው ከወዳጆቻቸው ጋር ከስደት ስንቃችን መብጽሐን ልጆች ማህበር ጋር ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። በእውነት ይሁንልን ይደረግልን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።